የሩሲያና ዩክሬን ጦርነት ብዙ ተብሎለታል። ለመፍትሄም ለሽምግልና አስቸግሯል። የተለያዩ አካላትና ድርጅቶች ለጉዳዩ እልባት ለመስጠት ቀን ከሌት ቢሰባሰቡም ውጤት ሊመጣ አልቻለም። ከምስራቁ ጎራ የተሰለፈችው ሩሲያ በጦርነቱ ስትገፋበት፣ ከዚያኛው ከአትላንቲክ ማዶ ያሉት ደግሞ ለዩክሬን በመቆም ጦርነቱን ከመፍታት ይልቅ ማወሳሰብ ስራቸው አድርገው ይዘውታል። የጦር መሳሪያም ለኪየቭ በማስታጠቅ በእጅ አዙር ሩሲያን እየገጠሙ መሆኑ ምስክር የሚያሻው ጉዳይ አይደለም። ሩሲያም የአውሮፓና አሜሪካም ጠቅላዮች ሊያንበረክኩኝ ቢሰለፉም ጉልበቴን አላጥፍም በሚል እየተዋጋች ትገኛለች። ዛሬ ከክሬምሊን የወጡ መረጃዎች እንደሚያሳዩት ዩክሬን በግዛቴ ላይ ወረራ እንድትፈጽም ተባባሪ መሆኗን ደርሼበታለሁ ስትል ሩሲያ በአሜሪካ ላይ ወቀሳ አቅርባለች። ዋሽንግተን ከዩክሬን ጋር በመሆን በጦርነቱ እንደተሳተፈችና ሩሲያን እንደወጋች ተጨባጭ ማስረጃ አለን ሲሉ የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ መግለጫ መስጠታቸው ተሰምቷል። የቃል አቀባዩዋ ንግግር የተሰማው ባለፈው ሳምንት የፔንታጎን ምክትል ፕሬስ ሴክሬታሪ ኃላፊ ሳብሪና ሲንግ የአሜሪካ ፖሊሲም ዩክሬን ራሷን ከሩሲያ ጥቃት እንድትከላከልና መልሶ ማጥቃት እንድታደርግ ይፈቅዳል ማለታቸውን ተከትሎ ነው። ከሳብሪናም ቀጥሎም የነጩ ቤተ መንግስት የደህንነት ምክር ቤት አፈቀላጤ ጆን ኬርቢ አሜሪካ ለፕሬዚደንት ዘለንስኪም የጦር መሳሪያ መለገሷን ገልጸው በጉዳዩ ላይ ከዩክሬን ባለስልጣናት ጋር እየተነጋገርን የምንቀጥል ሲሆን ነገር ግን የግል ምርጫቸውን እናከብራለን ማለታቸው ሞስኮን ሳያስቆጣ እንዳልቀረም የበርካቶች ግምት ሆኗል። ይህ የጆን ኬርቢ ንግግር ዋሽንግተን ለዩክሬን አጋዥ መሆኗን ግልጽ ድምዳሜ ላይ መድረሳቸውን አመላካች ሲሆን ወደ ሩሲያ ግዛት ዘልቃ እንድትገባ መርዳታቸውን የሚያሳይ ነው ብለውታል ማሪያ ዛካሮቫ። በተጨማሪም ጆ ባይደን ከዘለንስኪ ጋር አዲስ ስምምነት ለማድረግና የአሜሪካን መሳሪያዎች እንዲጠቀሙ ብሎም የማይቋረጥ ዘላቂ ድጋፍ ለማድረግ መዘጋጀታቸውን ማሪያ ተናግረዋል። አሜሪካ በጦርነቱ በእጅ አዙር መሳተፏ ሁኔታውን የበለጠ ከማጋጋል ውጭ ሌላ ትርፍ እንደሌለው መረዳት ቢችሉ መልካም ነው ሲሉ ነው ማሪያ ማስጠንቀቂያም ማስፈራሪያም መሰል መግለጫ የሰጡት። ከዚህ ሳምንት ቀደም ብሎም የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አሜሪካና ሸሪኮቿም ዩክሬን በሩሲያ ግዛት ጦርነት ማድረጓ እንደ አረንጓዴ መብራት አድርገው ነው የሚመለከቱት። ይህ ደግሞ በጣሙን አደገኛ ነገር መሆኑን አልተገነዘቡትም። በጥቅሉ ዋሽንግተንና አጋፋሪዎቿ ድርጊታቸው ሁሉ ልጆች በክብሪት እንደሚጫወቱት አይነት ነው ሲሉ መውቀሳቸው አይዘነጋም። ከዚህ ጋር ተያይዞ አሜሪካም ለዩክሬን ዘመናዊና የረዥም ርቀት ተወንጫፊ መሳሪያዎችን ብታስታጥቅም ሞስኮ ተመጣጣኝ እርምጃ መውሰዷ እንደማይቀር ፕሬዚደንት ቭላዲሚር ፑቲን ተናግረዋል። ይህ በእንዲህ እንዳለ አሜሪካን ጨምሮ ከምዕራባውያን ጋር ኩርፊያ ውስጥ የሚገኙት ቭላዲሚር ፑቲን የፊታችን መስከረም 3 በሞንጎሊያ አቻቸው በተደረገላቸው ግብዣ ሞንጎሊያ በማቅናት ጉብኝት ሊያደርጉ ቀጠሮ መያዛቸውን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ አስታውቀዋል። ቃል አቀባዩ ምንም የሚያሰጋ ነገር ስለሌለን ጥሪውን በአክብሮት ተቀብለናል። ሞንጎሊያ ወዳጃችን ናት። በሞስኮና በኡላንባታር መካከል ሁሉን አቀፍ ጉብኝት ለማድረግ አስበናል ብለዋል። እንደ ክሬምሊን መግለጫ ፑቲን ሞንጎሊያን የሚጎበኙት በፈረንጆቹ 1939 ሶቪየትና ሞንጎሊያ ካልኪን ጎል ተብሎ በሚጠራው የጦር ሜዳ ላይ ጃፓንን ድል ያደረጉበትን ቀን ለመዘከር ነው። ነገር ግን ሞንጎሊያ የሮም ስምምነት በሚባለው የዓለም አቀፍ ወንጀለኞች ፍርድ ቤት ፈራሚ ሀገር መሆኗ የሚታወቅ ሲሆን ፑቲን ወደዚች ሀገር ያቀናሉ መባሉ ሁኔታው ምን መልክ እንደሚኖረው መገመት አይቻልም። ፕሬዚዳንት ፑቲን ባለፈው በፈረንጆቹ መጋቢት 2023 ዓለም አቀፉ የወንጀለኞች ፍርድ ቤት ፑቲንን በጥብቅ ወንጀል እንደሚፈልጋቸውና የእስር ማዘዣ ማውጣቱ አይዘነጋም። የሮም ስምምነት እንደሚለው ደግሞ አንድ ሀገር የዓለም አቀፍ ወንጀለኞች ፍርድ ቤት አባል ከሆነ የትኛውም በወንጀል ተጠርጣሪ ግለሰብ በሀገሩ ከተገኘ ለተቋሙ አሳልፎ የመስጠት ግዴታ እንዳለበት ያስገድዳል።